ጤና ይስጥልኝ የተወደዳችሁና የተከበራችሁ ውድ የኢትዮ ጃጎ ቻናሌ ተመልካችና ተከታታዮቼ በሙሉ፣ በመላው ዓለም ላይ የምትገኙ የዚህ ቻናል ተመልካችና ተከታታዮች፣ አዲስ የሆናችሁ subscribe፣ like እያደረጋችሁ፣ ነባር ቤተሰቦቼ ደግሞ እንደምን አላችሁ? ስለምትከተሉኝ እጅግ በጣም እግዚአብሔር ያክብርልኝ። ስለምትሰጡኝ አስተያየት በጣም እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። በያላችሁበት የልባችሁን መሻት በጎደለባችሁ ሁሉ የፈጠራችሁ አምላክ ይሙላላችሁ እያልኩኝ ቻናሉ የኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። ውድ ተመልካቾቼ ከእናንተ ብዙ ጥያቄ ይመጣብኛል። ተደጋጋሚ የምጠየቀውን ጥያቄ ግን እያብራራሁ ነው የሚሄደው ማለት ነው። ምክንያቱም እኔ ጋር ምንም የተደበቀ ነገር የለም። ህይወቴ በሙሉ ግልጽ ነው። በቃ ግልጽ ነው የኔ ህይወት ማለት ነው። የሚያስተምረው ያስተምራል፣ የሚያስገርመው ያስገርማል። ስህተቴን ደግሞ እዚህ ጋር ተሳስተሻል ብላችሁ እናንተ እኔን ታርሙኛላችሁ። ለማንኛውም ለጊዜው ተደጋጋሚ የሚመጣው ጥያቄ ነጭ ስታገቢ አባትሽ ምን አለሽ? አባቴ እንግዲህ ኃይለኛ ከሚባሉ፣ ወግ አጥባቂ ከሚባሉ፣ ለክብራቸው ለስማቸው ይጨነቃሉ ከሚባሉ አባቶች አንዱ ነው። ኃይለኛ ነው አባቴ። ብዙ ማውራት አይወድም፣ ዝምተኛ ነው። ማውራት በፍጹም አይችልም፣ ዝምተኛ ነው። ካወራም ደግሞ አንኳሯን በቃ ቁልጭ ያለች መልስ፣ ለብዙ ጥያቄ አንድ መልስ ነው የሚሰጠው። እና እንደዚህ አይነት አክራሪና ቁጡ አባት ይዞ አባቴ ፈረንጅ ላገባ ነው ወይ ደግሞ ፈረንጅ boyfriend ጠበስኩ ብሎ ለመናገር አልከበደኝም። ያልከበደኝ ምክንያት አባታችን በልጅነታችን እጅን ቆርጦ ነው። በነገራችን ላይ ይቅርታ፣ በልጅነታችን በጣም እየገረፈ ነው ያሳደገን። በጣም እንመታለን፣ በጣም እንመከራለን፣ በጣም ይቆጣናል። ጠንካራ እንድንሆን ያላደረገው ጥረት የለም። ያው ብሞት አንድ ነገር ብሆን እንኳን ልጆቼን ነፍስ እንዲያውቁ ወይም ደግሞ የማንም አገልጋይ እንዳይሆኑ no ማለት እንዲችሉ no እንድንል አድርጎ ነው ያሳደገን። ለምን እንድንል ማለት ነው። ማንም ና ብሎ ወይ ሰራተኛ ወይ በቃ ብሞት የሆነ ዘመድ ቤት፣ አክስት ቤት፣ እህት ቤት ምናምን የሆነ ቦታ ቢሄዱ እንዳይገረዱ እንዳይገዙ ብሎ ያስባል። እና በቃ አንዳንዴ መክሮን መክሮን ተቆጥቶን የልቡ ካልደረሰ ተፈጥሮን ምክር አይመልሰውም ይላል። እና በመጀመሪያ ፍቺ ልፈጽም ስል አልነገርኩትም ነበረ። የመጨረሻ ከቤት ልወጣ ስል ግን ለአባቴ ነገርኩት። ልጄ ይሻላል ብለሽ ነው አለኝ። በቃ አሁን ተረጋጋችልኝ፣ በቃ አሁን ጥሩ ህይወት ኖረችልኝ እያልኩኝ እያሰብኩኝ ነበር። እንደገና ህይወትሽ እንደገና ትዳር ልታፈርሸው። በእርግጥ ትዳር ሳፈርስ የመጀመሪያ ነው። ጓደኛ ጋር መለያየት ቢኖርም ከአሁን ቀደም ከትዳር ግን የመጀመሪያ ትዳር ነው ያፈረስኩት ማለት ነው። እኔ ሁለቴ ትዳር አላገባሁም። ለማንኛውም girlfriend boyfriend እንደሚባሉ ነበረኝ። አባቴ የሚያውቀው በጣም የሚወደው ግን በቃ ያ ደግሞ አልሆነም። ወስላታ ሆነ። በላይ ላይ ወስለት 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 ሲል ቀይ አሳየሁት። በቃ አልፈልግም፣ ወስላታ አያስፈልገኝም እናቴ። በዚህ ኑሮ እስቲ ያስቡት፣ በዚህ ኑሮ ውድነት ወስላታ accept ባረግ ኖሮ እናቴ ይህን ጊዜ እንዲህ ስንት የ14 የ15 የ16 ዓመት ወይ ደግሞ የ9 10 ዓመት የእንጀራ ልጅ ይኖረኝ ነበር። እዛ የተወለደ በጊዜ ቀይ በማሳየቴ ነው። እና በሱም አልነገርኩትም ነበረ። ለምን ከዛ ከጓደኛዬ ጋር በጣም እንደምወደው ያውቃል። ከእሱ ጋር ለምን እንደተለያየን እኔ ለአባቴ ሽፍን ነው ያደረኩት። ምክንያቱም አባቴ በጣም ማከብረው ሰው ነው። እንደዚህ አይነት በወረደ በላይ ላይ cheat አድርጎ መለያየቴን ለአባቴ መናገር አልፈለግኩም ነበረ። Already ተለያየን አልኩት። እንደው አንቺም ቁጡ ነሽ እኮ ግን ምን አባቱ ደግ አደረግሽ፣ ግን እንደው ቁጡ ነሽ መቅድዬ፣ አንዳንድ ጊዜ እንደው እንትንም ማለት ረጋ ማለትም ያስፈልጋል አለኝ። ለምን ስላልነገርኩት background ኡን ምን እንዴት ተፈጠረ ምን ተፈጠረ ያለውን ስላልነገርኩት ማለት ነው። እየተደወለ አንቺ የድሃ ልጅ አሸንፌ ወስጄሽ አይደል መባሉን ብነግረው ኖሮ ምን የሞተ ነው ማይረባ እጭ የሰውየው ልጅ ላይ ነበር ማለት ነው። እና ለማንኛውም ሁለተኛው ላይ ያው ማለት ከዛ በኋላ ህይወት ይቀጥላል። ጓደኛ ይዤ official ህጋዊ ጋብቻ አግብቼ ኢትዮጵያን ያገባሁት ኢትዮጵያን የወለድኩት። ከዛ ወደ ጀርመን ሀገር ከመጣሁም በኋላ ትዳር ያልሆን ሲል የመጨረሻ ከቤት ልወጣ ስል ቀደም ብዬ ለእህቴ ነግሬያት ነበር ከ3 ወር ከ4 ወር ከቤት ከመውጣቴ በፊት። እሷም የራሷን ምክር ሰጠችኝ። እኛ ከአንቺ ምንም አንፈልግም፣ ምናልባት እነሱን ቤተሰቦችን ሳረዳ ብለሽ እንዳይሆን፣ ያው አልክም ብያችኋለሁ። መቼም ወሬ መደጋገም ጥሩ አይደለም። አመት ከ9 ወር ስቀመጥ ለአባቴ የአመት በዓል አንደኛ የቤት እመቤት ስለሆንኩኝ ለአባቴ እንላክለት ለማለት ፊት አላገኘሁም። እና እህቴ ቶሎ የመሰላት 2 አመት ሊሞላት ነው እና አንድም ቀን የአመት በዓልም ወይም ደግሞ ለአመት በዓልም ተከታትላ እንኳን አደረሳችሁ፣ በምን አሳልፋችሁ፣ በላችሁ ጠጣችሁም ስላላለች ቤተሰብ ለመርዳት ይሄ ሰውዬ አልተመቻትም ማለት ነው የሚለውን አስባ እመቤቴን ምንም አንፈልግም፣ እኔ አባቴ እንኳን ከፈለገ እኔ ልጆችን አስቀምጬ አረብ ሀገር ሄዳለሁ። ደሞስ ምን አጥቶ በቃ በቂው ነው። በቃ የራስሽን ኑሮ ኑሪ። እንደው ቢያጣ እንኳን የሆነ ነገር እንኳን ቢፈጠር እኔ ልጆችን አስቀምጬ፣ የዛን ሰዓት አንድ ልጅ ነበር፣ እኔ ልጄን አስቀምጬ አረብ ሀገር እሄዳለሁ አለች ማለት ነው። አይ አይሆንም ብዬ አሳመንኳት። ከዛ በኋላ መጨረሻ ላይ ሊወጣ ስል ለአባቴ ነገርኩት ማለት ነው። ለአባቴ ነግሬው ያው ልጄ ይሻላል ብለሽ ነው አለኝ። ያው እንደማይሆን አሳመንኩት። አንዳንድ ነገሮችንም ነገርኩት። በቃ ከሆነ ደግሞ ጠንከር በይ፣ ጠበቅ በይ፣ ለመሆኑ የት ነው የምትሄጂው አለኝ። ያው ያለውን ነገር አይረዱም። Frauenhaus ማለት የት ነው፣ የሴቶች ጉዳይ ማለት ምንድን ነው፣ እንዴት ነው የሚለውን አይገባውም። ብቻ ለማንኛውም ዘመድ በሌለበት ካልሆነ ነይ አለኝ። ነይ ምን አባቱ እንበል እንትን እንላለን። አንድ የአሜሪካን ላም ገዝቼ ፍሩሽካ ነው ፍሩሽካ ምናምን እያበላን ምን ችግር አለ? እንትን እንላታለን፣ እንቀልባታለን። ግዴታ እኮ ገጠር መሆን የለብንም። የአሜሪካን ላም እንትን እንይዛለን። ከዛም በዛ ወተቱን ልጅቷ በወተቱ ታድጋለች። ምን ትሆነ አንቺ እንዳደግሽው ታድጋለች፣ እኔ ያሳድግልሻለሁ ነይ አለኝ አባቴ። አንቺን አሳድጌ አይደለም እንኳን ያንቺን ልጅ ነይ አለኝ። አይ አባቤ እንደዛም አይሆንም አልኩት። ለማንኛውም ወጣሁኝ። አንድ አመት ከ4 ወር ከቆየሁኝ በኋላ ጠበስኩኝ ማለት ነው። ፍቺ ፈጽሜ ከጠበስኩኝ በኋላ ያው ለአባቴ ነገርኩት። ፈረንጅ ነው ጀርመናዊ ነው አልኩት። ይሻላል ብለሽ ነው አለኝ። አዎ። ትልቅ ሰው ነው አለኝ። አይ ሶስት እና ውዶቼ ከዛን ፈረንጅ ከ4 ወር በኋላ ፈረንጅ ጠበስኩ አልኩት። ግን ለአባቴ ከመንገሬ በፊት ለእህቴ ነበር የነገርኳት። ያው ሁሌም እህቴ ናት እንግዲህ የኔ ሁሉ ነገር ሚስጥረኛዬ። በነገራችን ላይ ከቻላችሁ እህት ካላችሁ ሁሉ ነገራችሁ ለእህት ነው መናገር። እህት በቃ የሚሰማትን ነገር ለእናንተ አሪፍ ነው የምትለውን ነገር ነው ትክክለኛውን የምትነግራችሁ ማለት ነው። ገብቷችኋል አይደለ? በቃ ትክክለኛውን እህት ማለት በቃ የሚጠቅማችሁን ነው የምትመክራችሁ። ምክንያቱም እህት ናት፣ ስጋ ናት። ጉዳታችሁም እድገታችሁም ለሷ ወሳኝ ስለሆነ ጉዳታችሁም ለሷ ነው ሸክሙ፣ እድገታችሁም ለሷ ነው ደስታው። እና ቢቻል ቢቻል ሚስጥረኛችሁ ከጓደኛ ይልቅ እህታችሁ ብትሆን ጥሩ ነው። እኔ ሚስጥረኛዬ ታላቅ እህቴ ናት አልኳት። እሷም ያው መጀመሪያ ለእሷ የእሷን ላብራራላችሁ ብዬ ነው። ምን አይነት ሰው ነው ምናምን ስትለኝ ፎቶ ላኩላት። ያው 3 ዓመት ይበልጠኛል አልኳት። በጣም ደስ አላት። Wow የእድሜ እኩያሽ ነው፣ በጣም አሪፍ ነው ማለት ብዙ ጊዜ ነጭ የሚያገቡ ሰዎች ሽማግሌ ናቸው ማለት ሽማግሌ ስላችሁ የ20 ዓመት ልዩነት፣ የ15 ዓመት ልዩነት፣ የ30 ዓመት ልዩነት፣ የ40 ዓመት ልዩነት ሊኖራቸው ይችላል። 60 ዓመት ሆኖት የ20 ዓመት ኮረዳ ሊያገባ ይችላል። እና በሰዓቱ ግን እኔና ባለቤቴ በጣም ተቀራራቢ እድሜ ነበረን። 3 ዓመት ልዩነት ነው። እኔ 20ዎቹ መጨረሻ ላይ ነኝ፣ ወደ 30 እየገባሁኝ ነው። እሱ ደግሞ ገና 20ዎቹ መጀመሪያ አካባቢ ላይ ነው ማለት ነው። 33 ዓመት or 34 ዓመቱ ነበረ። አሁን ያው 39ኙን ይዟል ማለት ነው። አሁን 40 ዓመት ይሆነዋል። 5 ዓመታችን ሰኔ ነው። የእሱ ደግሞ 40 ዓመቱ መስከረም 16 ነው ማለት ነው። እና በ3 ዓመት ነው እኔንም የሚበልጠኝ። Anyways እሺ ደስ እንዳለሽ አንቺ ብቻ ደህና ሁኝልኝ አለችኝ እህቴ። ከዛ ለአባቴ እንትን አልኩት ነገርኩት። እሱም ያው እድሜው አለኝ እኩያማሞች ነን። እሱ በዚህ ዓመተ ምህረት ነው የተወለደው፣ እኔ በዚህ ዓመተ ምህረት ነው የተወለድኩት። በኢትዮጵያ ሲቆጠር እሱ በዚህ ዓመተ ምህረት ነው የተወለደው እና የአንድ ዓመተ ምህረት ሰዎች ነን። በአጠቃላይ generation ኣችንም አንድ አይነት generation ነው። እኔና ባለቤቴ አሁን መግባባት የቻልነው generation ኣችን አንድ አይነት ነው። የሚገርማችሁ ነገር በእኛ ጊዜ የሰው መጥሪያ ነክቶ መሮጥ ነበረ። በሱም ጊዜ ሲያድግ የሰው ግቢ መጥሪያ እየነካ ይሮጥ ነበረ እና ፈረንጅ ሀገር እሱ even እሱ በተወለደበት ሰዓት እንኳን ሲነግረኝ ፓምፐርስ ራሱ አያስታውስም። ታናሽ እህቱ ናት ፓምፐርስ የደረሰችበት እንጂ ታናሽ እህቱ ማለት የኔ እኩያ ናት። እሷ November ነው የተወለደችው። የአንድ ወር ከ15 ቀን ወይ የ25 ቀን ልዩነት ነው እና የኔ እህት ሰዓት ላይ ነው እንጂ ፓምፐርስ የደረሰችው በእኔ ሰዓት አልነበረም አለኝ። እና ይገርማል። እኔም ያለ ፓምፐርስ ነው ያደግኩት እና እሱም ፓምፐርስ አልነበረም የዛን ሰዓት፣ ግን ታናሽ እህቱ ላይ ደርሷል፣ ፓምፐርስ መጥቷል እና ብዙ ነገሮች እና የአንድ generation ነን። አባቴም በቃ እኩየሽ ከሆነ እሺ ታዲያ ሃይማኖታችሁ ሳለኝ ሃይማኖታችንን አስረዳሁት ያለውን ነገር፣ ምንም ኦርቶዶክስነቴን ምንም የሚነካኝ ነገር እንደሌለ አስረዳሁት። ግን በብዛት ወደዳችሁም ጠላችሁም ፈረንጆች አብዛኛዎቹ ማለት ትችላላችሁ ካቶሊክ አለ፣ ኢቫንጋሊ ሊኖር ይችላል። ኦርቶዶክስ እንኳን ግሪክና ሮሜኒያ፣ ሩሲያ ምናምን ካልሆነ፣ Ost አውሮፓ ወይ ደግሞ East አውሮፓዎች ምናምን ካልሆነ በስተቀር ትንሽ ጀርመኖች ኦርቶዶክስ አታገኙ ከስንት አንድ ካልሆነ በስተቀር ማለት ነው። ጀርመን በብዛት ካቶሊክ ነው ወይም ደግሞ ኢቫንጋሊ ሊሆን ይችላል። እና አልኩት አይ ይሻላል፣ ሁለቱም የተለያየ ሃይማኖት ከሚኖረው ቢያንስ አንደኛው ከሌለው አንደኛው የራሱን አንዱ ላይ ይጭንበታል እና ወደኛ ታመጪዋለሽ አለኝ። ስለዚህ ያው ባለቤቴ ስዘምር ይዘምራል፣ ሻማ ለኩሼ ስጸልይ አሜን ይላል። እንደነገርኳችሁም ባለፈው Bible አለ በጀርመንኛ፣ እየመረረውም እያለም ቢሆን አሁን ግማሽ እያደረገ ነው፣ ትንሽ እንትን እያለ ነው። Yeah, I swear to my God ይላል። በፈጣሪ ስም እምላለሁ፣ እጁን ወደ ላይ አድርጎ ich schwöre ምናምን ይላል። Oh my God ያው ምናምን ይላሉ እነሱ። Anyways ግን ከሃይማኖቴ ላይ ምንም ተጽዕኖ ቤተክርስቲያን ያደርሰኛል። ያው መተፋፈጉ ምናምኑ ስለሚጨንቀው ሰው መካከል መቆም ስለሚጨንቀው ነው እንጂ ቤተክርስቲያንም ይወስደኛል። ብዙም ግን መግባት አይፈልግም። ግን አገር ቤት ሀገራችን ሰላም ከሆነ ገዳማቶቹን ሁሉን ነገር ሳሳየው፣ ሀገር ቤት ደግሞ እዚህ ሀገር እንዳለው ቤተክርስቲያን ስለማይጨናነቅ ከገረገራ ውጭ ወይ ምንድነው ከማህሌቱ ውጭ ሆነንም በቃ እንትን ማለት ስለምንችል ሀገራችን ላይ በደንብ የበለጠ ጭንበታለሁ ብዬ አስባለሁ። ግን ከእሱ ጋር ከተገናኘን ጀምሮ ላለፉት 5 ዓመታት የሀገራችን ሁኔታ ጥሩ አልነበረም። Even 2018 ላይ ይዤው ልገባ ነበር። ዶክተር አብይ መጣ፣ የባሰ ሆነ። 2019 እንደምታውቁት ነው፣ ኮሮና መጣ። 2020፣ 2019ም እንደምታዩት ነው፣ የባሰ ሆነ ፖለቲካው። 2020 ኮሮና መጣ፣ 21ም አይሆንም እና ግን እግዚአብሔር ከፈቀደ ሀገራችን በጣም ሰላም ከሆነ ባለቤቴን ይዤ የመጀመሪያ በረራዬ ባህር ዳር ይሆናል ማለት ነው። ባህር ዳር ቆንጆ ለሱ የሚመቸው የሚለው ሆቴል ይይዝና ባህር ዳር አካባቢ ያሉ ደብሮችን፣ ገዳማቶችን፣ በዛውም ጎንደር ሀገራችን ሰላም ከሆነ ወደ አክሱም ጽዮን ማርያምም የምወስደው ይመስለኛል። ከዛ በተረፈ ደግሞ ወደ መዲናችን አዲስ አበባ safety ውን ደህንነቱን በጠበቀ መልኩ፣ በተረፈ ወደ አባቴ ሀገር ጅሩ የምወስደው ይመስለኛል ማለት ነው። ብዙ ባለሀብቶችም ስለሚያውቅ፣ እሱ ባለሀብት አይደለም፣ ግን ብዙ ባለሀብቶች የግል አውሮፕላኖች ምናምን ያላቸው ጓደኞች ስላሉት maybe ሀገሩንም ከወደደው ኢንቨስትመንት ሊወስዱ ይችላሉ ብዬ አስባለሁ። ብቻ ግን ጅሩ የመውሰድ አላማ አለኝ ኢትዮጵያ ካቀድኳቸው ውስጥ ማለት ነው። ላስታ፣ ላሊበላ፣ ሰሜን ወሎ ምናምን ትንሽ እንትን ብዬ ወስደዋለሁ ብዬ አስባለሁኝ ደህንነቱ በተጠበቀ መልኩ። እና ያኔ ምናልባት ይለወጣል የሰው ልጅ ማለት ነው፣ ሊለወጥ ይችላል። ያ በሱም አልፈርድበትም። ቤተሰቦቹ የ93 ዓመት አያቱ ራሱ ፈጣሪ የለም ብሎ ነው የሚያውቀው። 93 ዓመት እዚች ምድር ላይ እሱ ብቻ የለም፣ የአያቱ አባት ምናምን ዘር ማንዘሮቹ ፈጣሪ የለም nothing God ብለው ነው የሚያምኑት። እንግዲህ ምንም ማድረግ አይቻልም። አውቀው ከሚያጠፉ ሳያውቁ የሚያጠፉ ብፁዓን ናቸው በሚለው ፋይሉን እንዘጋዋለን ማለት ነው። ሌላው ደግሞ የአባቴ ምላሽ ያው አንቺ ከወደድሽው አንቺ ነሽ ከእሱ ጋር የምትኖሪው፣ እኔ አይደለሁም። ከእሱ ጋር የምትኖሪው አንቺ ነሽ። እኔ ብቻ እንድትመጭልኝ፣ ጤና እንድትሆኝልኝ፣ እንዳይሽ፣ ቶሎ ቶሎ እየመጣሽ እንድንገናኝ ሲሆን ጠቅልለሽ ወደ ሀገርሽ ገብተሽ ከወንድሞችሽ ከእህቶችሽ ጋራ በሀገርሽ እንድትኖሪ ተለይተሽ እንዳትኖሪ ነው የኔ ፍላጎቴ። በተረፈ ስለምታገቢው ሰው አንቺ ነሽ አብረሽው የምትኖሪው፣ እኔ አብሬ አልኖርም። ደግሞ እኔ ይህንን አግቢ ይህንን አታግቢ ብሎ የመወሰን መብት የለኝም። ማንም ሰው መመታት መቀጣት ከሚገባው በላይ ቀጥቼ ነው ያሳደግኳቸው። አሁን ደግሞ በህይወታችሁ ጣልቃ ገብቼ ይሄን አግቢ፣ ይሄማ ድንቁርና ነው።
ደስ ያለሽን አግቢ፣ ሃይማኖትሽን እና ባህልሽን ግን ጠብቂ ያለኝ ማለት ነው። በጣም ደስ አለኝ። እህቴም ያንኑ ምላሽ ነው። ወንድሜ ግን እግዚኦ መሐረና ክርስቶስ፣ እሱ ሲጀመር የማህበረ ቅዱሳን አባል፣ ቤተ ክርስቲያን ቁልቢ ገብርኤል አክራሪ ማለት ሁሉም አክራሪ ናቸው። የወንድሜ አክራሪነት ለየት ይላል። ኢትዮጵያ ቅድስት ሀገር ናት፣ ወደፊት የሰው ልጅ ወደ ኢትዮጵያ ለመግባት ቪዛ አያገኝም ብሎ የሚያስብ ነው። እኔ ያበደ ይሆን እውነቱ ይሁን ባላቅም ታናሽ ወንድሜ ከኢትዮጵያ ውጣ የሚለው ሰው በሽታው በቃ እንዴት ሰው ቅድስት ሀገር እንትቶ ይወጣል የሚል ነው። እንግዲህ ፈጣሪ ይወቅለት። ድሃ ነው፣ ሀብታም ስለሆነ እንዳትሉኝ ሄዳል። የኔ ወንድም አይደለ ታናሽ ወንድሜ፣ እናቴ አባቴ ልጅ። እሱ ግን ምንድን ነው እንዴት ነጭ ታገቢያለሽ ምናምን ብሎ የመጽሐፍ ቅዱስ ጥቅስ እንግዲህ ማለት ነው። ያው በቃ እንደ ግዑዝ ነገር አሰቡ። በቃ ምን ወደዳችሁም ጠላችሁም የመጽሐፍ ቅዱስ ወደፊት አሁኑኑ ወደ ሀገርሽ ብትገቢ ይሻልሻል። ወደፊት ኢትዮጵያ ለመግባት ቪዛ ራሱ አታገኝም። ዓለም ሁሉ ስትጠፋ ኢትዮጵያ መጨረሻ ላይ ትፈልጋለች ብሎ ተፈላሰፈብኝ። ተፈላሰፈብኝ አይገልጸውም። ትንሽ አውቄ በቃ አሁን ሌላ ሰው ልጠብስ ነው በቃ ተውኩት ምናምን አልኩት። የት ሀገር ልጅ ነው አለኝ። የሆነ ቦታ ጠቀሰና የዚህ ሀገር ባይሆን ጥሩ ነው አለኝ። አይ አይደለም የአምቦ ልጅ ነው አልኩት። ኦሮሞ ነው አልኩት። ይሁና ምን ችግር አለ? ዋናው ጎበዝ ይሁን እንጂ የተማረ ነው አለኝ። አዎ በቃ ይሻላል እና ግን እንዳታስወጪው ከሀገር አንቺ ነይ አለኝ ማለት ነው። እንደዚህ ብዬ ቀለድኩበት እና እሺ ምናምን አልኩት። ግን በነገራችን ላይ የቀልዴን ነው አላልኩትም። አሁን ወንድም የሚያውቀው ኢትዮጵያ ውስጥ አውቄ ማለት ነው። አይ እንትን ነው የመንግስት ካድሬ ነገር ነው ምናምን አልኩት ማለት ነው። አውቄ ማለት ነው። ደህንነት ምናምን ነው አልኩት። አውቄ ነው እኔ እኮ እስቲ ቆይ ምን ሊል ይችላል፣ በቃ እሱን ልጥበሰዋ ምናምን አልኩት ማለት ነው። ምንም ይሁን ምንም ዞሮ ተዛዝሮ ግን አገር ውስጥ ካለ አዎ፣ በዛ ላይ ኦሮሞች እኮ የዋዎች ናቸው፣ ጥሩዎች ናቸው። ለባልነት በተለይ ወንዶቹ አሪፎች ናቸው አለኝ ማለት ነው፣ ወንድሜ ማለት ነው። አስቡት። ከዛ አሪፎች ናቸው ለባልነት። ዋናው ጥሩ ልብ ይኑረው ይውደድሽ እንጂ ምንም ችግር የለውም። አሁን የዚህ አካባቢ ባታገቢ ደስ ይለኛል። ለምን ስላቸው አይ ቅንዝርዝር ናቸው ያቃጠሉሻል አለኝ ማለት ነው። እንግዲህ ሹፌር ስለሆነ ያውቃቸዋል፣ ቦታውን አልጠራም። ለማንኛውም ወንድሜ እስካሁን ይሄን ቪዲዮ ካየ ውሸቴን ነበረ። ስሙ ከሌ ይባላል ብዬ ከሌና ከሌላ ገባ ነው ያልኩ፣ prank ነው። በዛው አለባበስኩት፣ ረሳሁት። በሌላ ቀን በቃ አገባሽው ማለት ነው ይሄን ነጫጭባ አለኝ። እንዲያው ምን ነው እጭ አለኝ ማለት ነው ወንድሜ ማለት ነው። ከወንድሜ ጋር በዛው ፋይሉን ዘጋን። እስካሁንም በዚህ ጉዳይ ላይ ብዙ አንስማማም፣ ብዙም ይጠየፈኛል። ብቻ በዚህ ጉዳይ ላይ እኔና ወንድሜ አንስማማም። አንደኛ ወንድሜ በነጭ አያምንም፣ በነጭ ሀገር አያምንም። ካሁን ቀደም እንደነገርኳችሁ ወደ ዱባይ ስፖንሰር አግኝቼ መንጃ ፈቃድ አውጥቼለት የዛሬ 8 ዓመት ገና ከሀገር ሳልወጣ የዛሬ 8 ዓመት ማለት ነው ፓስፖርት ለማውጣት ቀጠሮ ይዞ መታወቂያውን ቀጠሮ አስይዞ መጥቶ የሁለተኛው ቀጠሮ ጠፋ፣ በዛው ቀረ። ውጭ ሀገር ቪዛ ገዝተሽ መኖሪያ ፈቃድ ኢቃማ ገዝተሽ ወይ ደግሞ ከ company ጋር አገናኝተሽ የምልክበትን ብር ስጭኝና ሀገር ቤት ልስራው እኔ ምን በወጣኝ ደግሞ አለኝ። ቅድስት ሀገሬን ትቻለኝ ማለት ነው። እንግዲህ ምንም ማድረግ አይቻልም። ያ የሁሉም አስተሳሰብ የተለያየ ነው እና አይወድም። ተሳስቶ እመቤቴ ምስክሬ ናት። ተሳስቶ ምን አለ ወደ ውጭ ሀገር እንድመጣ እንደ ሰው ኧረ አይለኝም። ትዝ ብሎትም አያውቅም። እንደ ዲያስፖራም አይቆጥረኝም። ሰው ቅድስት ሀገርን ሀገራችን እኮ ቅድስት መሬቷ ብቻ ይላል። ኢትዮጵያ ስትገቢ ሴጣኑ ራሱ ይለቃል። ምድረ የመንፈስ ጭንቀታሞች ኢትዮጵያ እኮ አፈሩ ራሱ እኮ ሴጣን ያላቀቃል ይላል። ሴጣኑ ታስሯል፣ ተገይዷል ኢትዮጵያ ውስጥ ይላል። እንግዲህ ይህን ያለው ታናሽ ወንድሜ ነው። ኤደን ባልሽ ነው እንደዛ ያለው። እንግዲህ ወንዴ ነው እንደዛ የሚለኝ፣ ኤዱካ ወንዴ ነው እንደዛ የሚለኝ። ኢትዮጵያ ውስጥ ሴጣኑ እኮ ታስሯል። በቃ ሴጣን ራሱ ይለቅሻል ኢትዮጵያ ምድር ስትመጪና ቅድስት ሀገር ናት ብሎ ያምናል። እና ወንድሜ made in ኢትዮጵያ ነው፣ እሱም made in ኢትዮጵያን ሲኖርም ኢትዮጵያ ነው። እና የወንድሜን ፋይል እዚህ ላይ እንዝጋውና አባቴም ፈቃደኛ ሆነ፣ ደስ አለኝ በጣም። እህቴም ፈቃደኛ ሆነች። ግን አባቴና ባሌ ማውራት አይችሉም። አባቴ እንግሊዘኛ እንጅሩ ጀርመንኛ እንጅሩ ነው አባቴ ማለት ነው። ኦሮምኛ ግን ጢኖ ጢኖ jira፣ አማርኛ ግን የአፍ መፍቻ ቋንቋው ነው። ኦሮምኛ እንደው ትንሽ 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 እንደ እኔ ትግርኛ የምሰማውን ያክል ይሰማል። ትንሽ ትንሽ ነው። የሸዋ ሰው አይደለም ያ እንትን ትንሽ ትንሽ። በተረፈ ግን እንግሊዘኛ ጨዋ ነው አባቴ የለም እና ታሪክ ጎበዝ ነው፣ ታሪክ አዋቂ ነው። ግን በአማርኛ የተጻፈ ታሪክ ነው። ታዲያ አንባቢ ነው አባቴ። ዛሬ ነው ያድርገውና ዛሬም ያነባል ብዬ አስባለሁ። እና ለማንኛውም እንደዛ ሆኖ ከባለቤቴ ጋር ቀጠልን። ምንም ነገር እንትን ያለው የለም። ከዛ ውጭ የሆነ ግን አጎት፣ አክስት፣ አያት ምናምን ማንንም ያማከርኩት የለም። ዋናው ለእኔ ወሳኝ ሰዎች አባቴና እህቴ ናቸው። እናቴ ግን ያው አልደረሰችም ለማማከርም እንደዚህ ለማለትም። ምክንያቱም እናቴ ወዲያው ታመመች። ከሴቶች ቤት እንደገባሁ ነው ወዲያው የሞተችብኝ እና የእናቴ ውሳኔ የእናቴ አመለካከት ምን እንደሆነ ግን አላቅም ማለት ነው። እና ስለዚህ አባቴ ምንም አላለኝም፣ ወንድሜ ነው የተፈላሰፈብኝ እላችኋለሁ። በተረፈ ግን አንዳንድ ሰዎች ነጭ ሲባል ጭንቅላታችሁ ላይ የሚመጣው ነገር አለ። እሱ ምንድን ነው? ነጭ ሲባል ሁሉም ነጮች በመቀመጫ የወሲብ ግንኙነት የሚያደርግ ይመስላችኋል። በነገራችን ላይ በመቀመጫ የወሲብ ግንኙነት ፈረንጅ ብቻ አይደለም፣ አረቦችም አሉ ካልተጠነቀቃችሁ። እንደውም ሶዶም የመጣው እኮ ከአረብ ሀገራት ነው። ይሁዶች ምናምን እንደዚህ ከወደዛ ነው የመጣው። እና ሌላው ደግሞ አሁን ለምሳሌ ሶማሊያዎች በእንደዚህ አይነት ነገር ሀደሬዎች ምናምን ይታማሉ። እና እየሰማሁትን ልንገራቸው። ሶማሌዎች ማህፀናቸውን ትሰፋለች አንድ ሴት፣ ግርዛት አሁን ቀረ እንጂ ግጥም ተደርጋ ስለምትሰፋ የሰርጓ ዕለት ነው ያ ቁስል የሚተረተርላት የተሰፋው ነገር ማለት ነው። እዛ ድረስ የሆነ ሰው ካፈቀረች ግን በኋላ በር የመጠቀም ባህሪ ያላቸው ማለት እንደዚህ አይነትም ያወራችኝ አንድ ሴት ስላለች ነው። እና መንገድ ላይ ከሊቢያ ወደ Europe ስትመጣ የአስገድዶ መድፈር ሲደርስባት ከሌሎች ይልቅ ለእሷ ቀለል እንዳላት ያስረዳችኝ አንድ ሶማሊያ ላይ። ምክንያቱም በአጋጣሚ ሆኖ እንደዚህ ይደረግ ስለነበረ እኔ በዛ ከጓደኛዬ ጋር አደርግ ነበር። ከዛ ትዳር ስመሰርት የዛለት ተፈታልኝ። አጋጣሚ ሆኖ ደግሞ ከሰውየው ጋር አልተስማማ ነው። እሱ በባህር ወደ ሌላ ሀገር ሄደ፣ ወደ አውስትራሊያ ገባ። እኔም ደግሞ በባህር ወደ ጣሊያን ገባሁና ከሌሎቹ ለኔ ቀላል ነበር ብላ አንድ ሹክ ያለችኝ ሚስጥር ሹክ ያለችኝ ሶማሊያዊ ያለች። ግን ሁሉም ሶማሌ እንደዛ ያደርጋል እያልኩኝ አይደለም። ግን ስለሚሰፋ የኋላ በር ለምን የሰርጓ ላይ ልጃገረድ መሆን ስለነበረባት ማለት ነው የሚጠቀሙ አሉ። ለማንኛውም የራሳችን ኢትዮጵያዊ ወንድ ራሱ የኋላ በር ሴቶችን እያስገደደ ነው። እንሞክረው፣ እናድርገው። ምክንያቱም ብዙ ሴቶች መቅደስ እንደዚህ ያለኝ እያሉ ሃይማኖት የማይገድበው ብዙ ሴቶች እያወሩኝ ነው። ምክንያቱም ያው ምናልባት መቅደስ ነጭ ስለምአላት ልታውቅ ትችላለች ብለው ስለሚያስቡ ማለት ነው። እኔ ግን የምላችሁ አረብም ይሁን ባንግላዴሽም ይሁን ፊሊጲንም ይሁን ቻይናም ይሁን ኮሪያም ይሁን አሁን ዓለም ላይ ዓለም አንድ አይነት ሆናለች። በ social media ነጭ ስላገባኝ እንዲህ ልታረግ ትችላለች። Never ever። በተለይ አበሻ አዲሱ generation አብዛኛው አዲሱ አይደለም አሮጌው ራሱ ወጣት እየፈለገ ከወጣት ጋር እየተጃጃለ ነው፣ አሮጌው generation ማለት ነው። ስለዚህ አረቦችም number one ናቸው በእንደዚህ ያለ በኩል። በጣም ደግሞ የወሲብ ላይ አረቦች more በጣም hot ናቸው። እንደውም ነጮች ቀዝቃዞች ናቸው። አብዛኛውን የምሰሙ ከሆነ ይሄ የወሲብ ስንፈት ምናምን ምናምንን መድኃኒቱን የሚፈለስፉት ነጮች ናቸው። እነሱ ስለሚኖርባቸው ሊሆን ይችላል የተለያየ አማራጮችን የሚፈበርኩት። አረቦች ደግሞ more ቅንዝራም ናቸው፣ በጣም ይወዳሉ። እና እናንተ no ካላላችሁት አረብን ብታገቢ ሞከር ከማለት እንሞክረው ከማለት ወደኋላ ላይል ይችላል። እና ዋናው እናንተ no ማለታችሁ ነው። እና ስለዚህ አብዛኛውን ሰዎች እንደዚህ አይነት አመለካከት ስለሚኖራቸው የሚሰጧችሁ አስተያየት ትንሽ ልባችሁን ይነካል። እኔ በበኩሌ ግን ይህን ሁሉ ነገር አስቀድሜ ነገርኩሽ። አበሻም ይሁን ፈረንጅም ይሁን አረብም ይሁን ብቻ የምታገቢውን ሰው መጠንሽን መናገር ነው፣ መስመርሽን መናገር ነው። ከመስመር እንዳያልፍብሽ ማድረግ ነው ማለት ነው። እና ይቅርታ ባለቤቴ በሩን ከፈተና እኔ ያንን ነገር ስለተናገርኩኝ ቀድሜ እሱም ደግሞ በጣም የሚደብረው ነገር ስለሆነ የሚያስደስተው ነገር ስላልሆነ እኛ ቤት ውስጥ እንዲህ አይነት ነገር የለም ውሸታ ምናምን የምትሉ ካላችሁ ደግሞ 1 ሚሊዮን ብር ለሚያስይዝ ዶክተር ጋር ሄጄ ተመርምሬ 1 ሚሊዮን ብሬን እና እኔ ከመቀመጫዬ virgin ነኝ ልጃገረድ ነኝ ከኋላ ልላችሁ እፈልጋለሁ። አፈሽዬ ይሙት የምወደው አባቴ መድኃኒዓለም ምስክሬ ነው። የልጆች እናት ያድርገኝ። ከኋላ እኔ ልጃገረድ ነኝ አይደለሽም የሚል ካለ በነፃ አላሳይም። 1 ሚሊዮን ብር የሚያስይዝ ካለ ሄጄ ተመርምሬ ከሐኪሜ እውነቷን ነው በርጅና ሲል ለክብሬ ለተጨነቅኩለት ክብር ለቤተ ክርስቲያኔ ስጦታ ሰጠዋለሁኝ። 1 ሚሊዮን ብር ማለት ነው። ለአንድ ቤተ ክርስቲያን ወስጄ እሰጠዋለሁ። ምክንያቱም እኔ ሃይማኖቴ ነው እንደዛ እንዳላረግ። ሰዶም ተቃጠለ፣ ሰዶማውያን ተቃጠለ። በሎጥ ዘመን ሶዶማውያን ማለት በመቀመጫ ወሲብ ማድረግ ነው ምናምን የሚለው እንድፈራ ፈርሃዊ እግዚአብሔር እንደፈለግኩ በስጋዬ ላይ እንዳልጫወት እንትን ያለኝ ባህሌም ነው፣ more ደግሞ ሃይማኖቴም ነው ወልላችሁ ፈልጋለሁኝ። ወዳችኋለሁ፣ አከብራችኋለሁ። ስለዚህ ራሳችሁን ጠብቁ። ዋናው የምንም ዜጋ ሊሆን ይችላል፣ ናይጄሪያም ሊሆን ይችላል። ገና እሱማ እንደውም እናቴ ይበታትንሻል፣ ይበታትንሻል። እንኳን በኋላ በፊት ለፊት ራሱ እኔ እንጃ የሚበትንሽ፣ እኔማ እዛ ግድግዳ ላይ የሚያደርሰኝ ነው የሚመስለኝ። በምን አቅሜ ነው የምችለው? እና ናይጄሪያም ሊሆን ይችላል፣ ጋናም ሊሆን ይችላል፣ ሱዳንም ሊሆን ይችላል፣ ኢትዮጵያ ሊሆን ይችላል፣ ፈረንጅም ሊሆን ይችላል፣ አረብም ሊሆን ይችላል። አንቺ ቀይ መስመርሽን ካላሰመርሽ ከመሞከር ወደኋላ አይልም የኔ እናት። አዎ ሰው ጊዜያዊ ደስታውን ፈላጊ ነው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። ጥያቄያችሁ እንደተመለሰላችሁ ተስፋ አደርጋለሁ። አዲስ ሰው ስትተዋወቁ የማትደራደሩበትን ነገር አስቀምጡ። እንደኔ ማለት ነው። የወሲብ ሁኔታ ግን በትክክለኛው መስመር ከሆነ እንደፈለገ፣ በትክክለኛው በሚፈቀደው እንደፈለገ ሶፋ ላይ ማድረግ እፈልጋለሁ፣ መኝታ ቤት ማድረግ እፈልጋለሁ፣ የት ማድረግ በፈለገ ሰዓት እንደፈለገ ማድረግ ይችላል። የተጋባንበት ጉዳይ እኮ አለ። የተጋባንበት ጉዳይ ለዚህ ጉዳይ ነው። ሌላ ነገር እኔ እህቱ አይደለሁ ወይስ የሩሜቱ አይደለሁ ወይ ወንድሜ አይደለም። ስለዚህ በትክክለኛው መስመር እንደፈለገ ማድረግ ይችላል። ግን በቆሻሻ መጣያው በኩል ግን ለማንኛውም እንደዛ ነው። ለማንኛውም ግን መስመር አብጁ። ሁለተኛ በህይወቴ የማልደራደርበትን ነገር cheat ካደረገ በቀይ ካርድ ነው የማባረረው። Cheat አልወድም። እና የማትደራደሩበትን ነገር እያስረዳችሁ ህይወታችሁ ማስቀጠል ትችላላችሁ። በማትደራደሩበት ነገር ተደራድራችሁ ለጊዜያዊ ብላችሁ ከገባችሁ ግን ጭንቅላታችሁ ይጦዛል። ሁሌም የማትፈልጉትን ነገር ሰውየው የምትፈልጊው እየመሰለው ሊያደርግ ይችላል። ስለዚህ የማትደራደሪበትን ነገር አቀድመሽ አውሪበት። እንዲህ እንዲህ ነገር አያስደስተኝም፣ እንዲህ እንዲህ ነገር ያስደስተኛል፣ እንዲህ እንዲህ ነገር ያስደስተኛል፣ እንዲህ እንዲህ ነገር ያስደስተኛል፣ በዚህ ነገር ደግሞ አልደራደርም፣ አንተስ ብላችሁ አውሩበት። ወዳችኋለሁ፣ አከብራችኋለሁ። ቻናሉ የኢትዮ ጃጎ ነበር። እኔ ደግሞ መቅደስ የአፍሻ ማሞ ልጅ ነኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። Subscribe፣ like አድርጉ። ያልተገባ ቃላት ከተናገርኩኝ ይቅርታ፣ ያው ግልጽ እናውራበት ብዬ ነው። በጣም ይቅርታ። የ1 ሚሊዮኗን ነገር ግን አስቡበት። ወዳችሁ።